ፍናና እንደሆነች መጽሐፍ ቅዱስ ይናገራል። ዘንድሮ እንደዚህ ይሆንላል። እግዚአብሔር አምላክ ከኋላ ይጀምራል። ቆይ እስኪ አሜን በል እባክህ። ጩና እስኪ አሜን በል። የተበደላችሁ ሰዎች እጃችሁን ከፍ አድርጉ። እግዚአብሔር ዘንድሮ ከኋላ ይጀምራል። ያለቀሳችሁ ሰዎች አሜን በሉ እስኪ። እግዚአብሔር ለአንድ ሰው ከኋላ ይጀምራል። አሜን ነው ወይ? የምታገለግለው ሐና ነች። ዋጋ የምትከፍለው ሐና ነች። የምትጮህ ሐና ነች። በሌሊት በቀን የምትሄደው ሐና ነች። ግን ደግሞ ፍናና እያረገዘች የመጀመሪያ ልጅ ወለደች ይላል መጽሐፍ ሲናገር። አንድ ቤት አይደሉ ያሉት? ያው የምታርሳትም ገንፎ የምትሰራላትም ፍናና ሐና ናት። እና መጽሐፍ ቅዱስ ሲናገር በጣም ታስቆጣት። ምን ማለት ነው? ታስቆጣት የነበረው እኔ ልጅ አገኘሁ፣ አንቺ ደግሞ ምን የለሽም፣ ልጅ የለሽም ትላታለች። ክብር ለኢየሱስ ይሁን። ሐና አሁንም ትጸልያለች፣ ፍናና ደግሞ ታረግዛለች። አንዳንድ ነገር እንደዚህ ይሆናል። እግዚአብሔር ግን አሁን ከኋላ ይጀምራል። አሜን ነው ወይ? አንዳንድ ጊዜ እንደዚህ ነው። ኪዳን ያላቸው፣ ቃል ያላቸው፣ እግዚአብሔር የጠራቸው ሰዎች ያዝናሉ፣ ያለቅሳሉ፣ ያነባሉ። ግን ለሌላው ነው የሚሆነው። ቤታቸው ይሞላል፣ ኑሯቸው ይሞላል። ጻድቁስ ይገፋል፣ ጻድቁስ ይንገላተታል፣ ጻድቁስ ይራባል፣ ጻድቁስ ይጠማል፣ ጻድቁስ በቀን ያለቅሳል፣ ጻድቁስ በማታ ያለቅሳል፣ ጻድቁስ የሚጠይቀው የለም። አምላኬ ግን ብሎኛል፣ በኢየሱስም አሁን ከኋላ ይጀመራል። ማነው አሜን የሚለኝ? ማነው አሜን የሚለኝ? እግዚአብሔር ነገሮቻችሁን ይገለብጣል። እስኪ ከፍ አድርግና አሜን በል። አሜን ነው ወይ? ጩና እስኪ እግዚአብሔር ይመልሳል በል። ድገምና እግዚአብሔር ይመልሳል በል። እና ሁለተኛ ማረገዘች እና የምታረዛት ደግሞ ማነች? ራሷ ፍናና። አንድ ቤት ነው ያሉት። እና እያለች እያለች ሐና ትጸልያለች። አንዳንድ ጊዜ እንዲህ ነው፣ አንተ ትጸልያለህ፣ ትጾማለህ። ሌላው ደግሞ ሲሆንለት ታያለህ። ሌላው ደግሞ ሲሰምርለት ታያለህ። ሌላው ደግሞ ፊተኛ ሲሆን ታያለህ። ለጥቂት ጊዜ ነው። እግዚአብሔር አምላክ ጣልቃ ይገባል። ረጅም አይሄዱም። ሃሌሉያ! ከፍ አድርግና አሜን በል እባክህ። ረጅም አይሄዱም፣ ረጅም አይጓዙም፣ በአጭር ነው የሚቀሩት። እግዚአብሔር ግን በጌታ በኢየሱስም እንደ ሐና ያሉ ይታሰባሉ። ለማን እንደሆነ አላውቅም እና ነግሬያለሁ ዛሬ ይሁን ትናንትና እና ኤልሻዳይ ቴሌቪዥን ሲመጣ፣ ገና እንደመጣ ኤልሻዳይ ቴሌቪዥን እና እኔ ክፍለ ሀገር ነበር ከአዲስ አበባ ውጪ። እና አንድ ሰው በቃ እኛ ግራ ገብቶናል አገልጋዮች የምንባል፣ እና አንድ ሰው ወደ 9 ሰዓት ተኩል አካባቢ ቅዳሜ ነው እና የሆነ ሰው ቤት ገብተን በቲቪ የሆነ ሰውዬ ቁጭ ብሎ እንደዚህ ይላል፣ "ወገኖቼ ሆይ ተስፋ አትቁረጡ" ይላል። ወይስ እኛ ተስፋ ቆርጠናል። ያው እየጸለይን ነው። ሌላው ነው አዲስ አበባ የሚገባው፣ ሌላው ነው ደቡብ ሱዳን የሚሄደው። የዛ ጊዜ ደግሞ ደቡብ ሱዳን ከሱዳን የተገነጠለችበት ጊዜ ነው። ለስራ ለሁሉ ያመቻል። ሰው ሁሉ ይሄዳል። እና በጊኒር በኩል ቅርብ ነው መሰለኝ። ሰው ሁሉ ይሄዳል ወደዛ እና እኛ እዛ ነው። እና የሰውዬ ተስፋ አትቁረጡ ይላል እግዚአብሔር። ምን ማለት ነው? እኔ አለ ሲመሰክር የዛሬ ስንት ዓመት አሜሪካ ሀገር ለመሄድ ሁሉ ነገር ጨረስኳል። ሁሉ ነገር ጨርሼ፣ ፓስተር ነው፣ አገልጋይ ነው። ሁሉ ነገር ጨርሼ ሁሉ ነገር ከሆነ በኋላ አለ ቪዛ መጥቶ እንደገና ተጸልዮልኝ church ላይ እቃዬን ሁላ ሽጬ፣ ሁለት ልጆች ነው ሶስት ልጆች ነበሩኝ፣ እነሱ ሁላ ሸኝቼ አለ እንጂ ተጸልዮልኝ ያለኝን ሁሉ ሽጬ አለ ነገሮችን ሁሉ ጨርሼ church ም ሸኝታኛለ እዚህ ሽሮ ሜዳ አሜሪካ ኤምባሲ ገባዋል። አሜሪካ ኤምባሲ እንግዲህ church ሸኝታለን፣ ቤተሰብም ቻው ተብሏል። ሰውዬው ተሄዷል በቃ ተብሎ ሁሉ ነገር አልቆ አሜሪካ ኤምባሲ ገባዋል። ልክ አሜሪካ ኤምባሲ ስገባ አለ ጠሩኝ። ከገባ በኋላ ከዛ የስሜ ፊደል አንዷ ተሳስታለች አለ። እቃዬን ሽጫለሁ፣ ነገሮችን ሁሉ አልጋ አልቀረኝ፣ ሶፋ አልቀረኝ፣ ብፌ አልቀረኝ፣ ሁሉ ነገር ሽጫለሁ አለ። እና church ም ጸልያ ሸኝታኛለች አለ። ልጆች የሚተኙት መሬት ላይ ነው፣ ፍራሽ ላይ ነው። እና ውጭ ሄጄ አሜሪካ ያልፍልኛል ብዬ ነው አለ። ይሄማ መደመጥ አለ ብዬ ይሄን ማዳመጥ ደስ ይለኛል። ጆሮ ይሰጥ በኋላ አንድ ፊደል ለካ ከመታወቂያ ጋር ተሳስታለች አለ። አንድ ፊደል ተሳስታለች አለ። ያው የአሜሪካ ታውቃለህ፣ ጨካኞች ናቸው። ለአንድ ፊደል አለ የሚመልሷል። እንደዚህ አለው። Out አሉኝ አለ። ወዲያው ወዲያው ደነገጥኩ አለ። Out አሉኝ አለ።
ወዲያው እንባ ይመጣል። ምን ማለት ነው ስላቸው ይኸውልህ አሉኛል። ስምህ እዚህ ጋርና እዚህ ጋር አንድ ፊደል ተሳስቷል አሉኛል። ይሄ ሰውዬ ከ church የተሸኘ ነው። ዛሬ ተስፋ የቆረጣችሁ ልንገራችሁ፣ እግዚአብሔር ይጎበኛችሁ። ባልጠበቀው ስፍራ እግዚአብሔር ይጎበኛል። ባላሰብከው መንገድ እግዚአብሔር ይጎበኛል። አሜን ነው ወይ? ከዛ ቀጥ ብዬ አለ ከአሜሪካ ኤምባሲ እያለቀሱ ወደ እንሂድ፣ church ሸኝታኛለች፣ ደብዳቤ ሰጥታኛለች። ደግሞ አልጋዬን ሽጫለሁ፣ ዕቃ የለኝም፣ ቤተሰቤንም ተሰናብቻለሁ። እንዴት ነው የምሄደው ብዬ ልክ ከአሜሪካ ኤምባሲ ስወጣ አለ ሰማዩ ስድስት ሆነብኛል፣ ድብልቅልቅ ወጣብኛል፣ ዞረብኛል። ወዴት ነው የሚሄደው አልካለ መሄጃ አጣሁ አለ። ኪሴ ባዶ ነው አለ። ለልጆቼስ ምንድን ነው፣ ለባለቤቴ፣ ለ church ለማገልገል ምንድን ነው የምላቸዋል። አንዳንድ ጊዜ ህይወት እንደዚህ ናት። ና ግራ ገባኛል። በኋላ እያለቀሱ እያነባ ወደ ጃን ሜዳ ገባዋል። ሰማይ ዞረብኛል፣ ጨርቄን ልጥል ላውድ ነው አለ። ልክ ጃን ሜዳ ገብቼ ልክ ስተኛ አለ አንድ ቃል ወደ ውስጤ እግዚአብሔር ሰጠኝ አለ። ዙርና የኢየሩሳሌምን ቅጥር ተመልከት አለኝ። ዕዝራ መጽሐፍ ላይ የኢየሩሳሌምን ቅጥር ተመልከት። የኢየሩሳሌም ቅጥር 70 ዓመት ፈርሶ ነበረ አደለ? አዎ። እንደገና እንዳበጀው ታውቃለህ። አዎ። ያንተን ሕይወት የተበላሸውን እንደገና ሰራዋለሁ። እስኪ አሜን በል። ከፍ እኛ እንደዚህ አይነት ቃል ነው በህይወት ያኖራል። አሜን ነው ወይ? እንደገና ያንተን ህይወት አስተካክለዋለሁ። እንደገና ያንተን ህይወት አበጀዋለሁ። እንደገና ያንተን ህይወት አስተካክለዋለሁ። እንደገና በክብር ይሄን ምድር ትለቃለህ የሚል ቃል ሲመጣልኝ አለ ከተኛሁበት ብድግ አልኩና አለ ወደ ሰማይ አቀናውና አለ አምላኬ ሆይ ለካ ካጠገቤ ነው ያለኸው፣ ገንዘብ ያልቋል፣ ሰው አጠገቤ የለም፣ ሁሉ ነገር ጨልሞብኛል፣ ከአሜሪካ እንዳልሄድ ተገድቤያለሁ። አንተ ግን በር አለ። አረ እግዚአብሔር ለዚህ ህዝብ በር አለው። አረ እግዚአብሔር በር አለው። እግዚአብሔር በር አለው። እግዚአብሔር በር አለው። አሜን ነው ወይ? እና እግዚአብሔር በር አለው በልባ። አንድ ቃል ሰውየውን ከወደቀበት አስነሳ። ኢየሱስ ያድናል። እና ቀኑ ቅዳሜ ነው። ቀጥ ብዬ ሄድኩና ለቤት ኢየሱስ ጌታ ነው። አረኳለ ሄዷል የተባለው ሰውዬ፣ የተሸኘ ሰውዬ ኳስ ያለ ማነው ዘመድ መጣ ብለው በሩ ሲከፍቱ ራሱ አገልጋዩ ነው። ክብር ላይ ምን ነው ሲሉት ምንም አለ። ይሄኛው የሚለው ሌላ ነው፣ ያኛው የሚለው ሌላ ነው። ይሄኛው የሚለው ሌላ ነው፣ ይሄ የነገረኝ ሌላ ነው፣ ያኛው የነገረኝ ሌላ ነው። ምን ማለት ነው? አንተ አንዳንድ አገልጋይ ያበደ ይመስላችኋል፣ ግን አላበድንም። የሰማነው ነገር አለ፣ ያመነው ነገር አለ። ከፍ አድርጉና አሜን በሉ እስኪ። ጩና እስኪ አሜን በል እባክህ። ብድግ ተናገረ። ምን አለና ገባ። ከዛ በኋላ እሱም እንደነሱ እዛች ፍራሽ ላይ ተኛ። ክብር ለኢየሱስ ይሁን። ከዛ እሑድ አለ። እሑድ ደግሞ ወደ ቸርቹ ሄደ፣ አገለገለ። የሚገርማችሁ አሁን ያለው ደቡብ አፍሪካ ነው። ደቡብ አፍሪካ የወንጌል አብሳሪዎች ዓለም አቀፍ የሚባል ቤተክርስቲያን ተክሎ ካናዳ፣ አሜሪካ የማያገለግልበት ስፍራ የለም። እግዚአብሔር ነው እንዲላቸው ተስፋ አትቁረጡ፣ በዚህ ቢዘጋ በዚህ ይከፍትላል። ኧረ አንድ ሰው አሜን ይበል። ሐና ማኅፀኔ ተዘጋ እያለች እግዚአብሔርን ታማረረች። ግን አንዳንድ ህይወት እንደዚህ ነው ታውቃለህ። መራራ የሆነ ጊዜ አለ፣ ደግሞ ጣፋጭ ጊዜ በኢየሱስ ስም ይመጣል። ለአንዳንድ ሰው እንኳን በሩ ተዘጋ። ጩና እስኪ አሜን በል። የምጸልየው ሐና ነች፣ የሚሆንላት ፍናና ነች። የምጸልየው ሐና ነች፣ የሚሆንላት ፍናና። ሌሊት ተነስታ የምትጸልየው ሐና ነች፣ የምታገለግለው ሐና ነች፣ የሚሆንላት ደግሞ ፍናና ነች። የምትተጋው ሐና ነች፣ የምትለፋው ሐና ነች፣ የሚሆንላት ፍናና ነው። ግን አንድ ቀን እግዚአብሔር ከሰማይ ወረደ። ለአንድ ሰው አላቅም፣ ዛሬ ይወርድለታል። ጩና እስቲ አሜን በል እባክህ። ደጁን ላንኳኳ እግዚአብሔር ዘንበል ይላል። አላቅም፣ ለአንድ ሰው ግን ዛሬ ቀኑ ይሆናል። ይሄ ምሽት ለአንድ ሰው በር ይከፈትለታል። እስቲ ጩና አሜን በል እባክህ። መጽሐፍ ቅዱስ ላይ የፍናና ልጆች አንድ ቦታ አልተጻፉ፣ አንድ ቦታም የለም። የአንዳንድ ሰው ታሪክ እንደዚህ ነው። ከዚህ ህይወት ጌታ ኢየሱስ ያውጣል። ምንም ታሪክ ሳትሰራ የምታልፍ ኢየሱስ ጌታ ነው። በላ፣ ጠጣ፣ ሰራ፣ ኖረ። ከዚህ ህይወት እግዚአብሔር ይታደጋችሁ። ምንም ሳይሰራ ሰው አንድ ቀን ወንጌል ሳይሰብክ፣ አንድ ጊዜ ሳያስተምር፣ የሆነ ቦታ ሄዶ ዋጋ ሳይከፍል ኢየሱስ ከዚህ ህይወት እግዚአብሔር ያውጣችሁ። አሜን ነው ወይ? ኢየሱስ ክርስቶስ ያድናል። እስኪ ከፍ አድርጉና አሜን በሉ እባክህ። መጽሐፍ ሲናገር ግን አንድ ቀን እችን ነው ሁኔታ ኢየሱስ ያድናል። አንድ ቀን ግን እዛው የምጠብቅበት ስፍራ ላይ እግዚአብሔር መጣ። አገልጋዩ እንኳን አልተረዳትም። የኤሊ ምን አላት? ኤሊ ይዛለት የምትመጣው መስዋዕት ለራሱ ነው። የሚቀበለው መስዋዕት ራሱ ነው። የሚበላው መስዋዕት ራሱ ነው። ኢየሱስ ያድናል። ሁሉ ነገር የሚያደርጉት እሱና ልጆቹ ነው። ግን አልተረዳትም። ክብር ለኢየሱስ ይሁን። አንቺ ሰክረሽ ነው። አንቺ በቃ በዘመኑ ቋንቋ ደግሞ ሌላ ነገር ሆነሻል አላት። ስማ አለችው፣ እኔ አልሰከርኩም። ሲቀጥልስ እኔ ልቧ ያዘነብኝ ሴት ናት። ይገርምሃል። ነገር ግን አለች አምላኬ እየጠየቅኩ እየጸለይኩ ነው እያነባሁ ነው አለችው። ከዛ እንዲህ አላት፣ አምላክሽ የለመንሽው ምን ያድርግሽ አለ? ይስጥሽ። ክብር ለኢየሱስ ይሁን። ዛሬ ልባርካችሁ። እግዚአብሔር በኢየሱስ ስም የሆነ ነገር ይስጣችሁ። የለመናችሁ በኢየሱስ ስም ይስጣችሁ። ደጆችን በፊታችሁ ይክፈትላችሁ። ነጋዴ አይደለ በኢየሱስ ስም ይክፈትልን። ደጁን በኢየሱስ ስም ይክፈትልን። ደጁን በኢየሱስ ስም ይክፈትልን። አሜን ነው ወይ? ባረካት። አጠገብ ያለ አይረዳም። በተለይ አገልጋይ የሚረዳ ሰው የለም። ከመቶ ወይ ደግሞ ከሺህ ሁለት ሰው ሊረዳ ይችላል። ጥሪ ያለኝ ስትለው ምን ማለት ነው ይላል። ኢየሱስ ጌታ። አሜን ነው። በቃ ጌታ ጠርቶኛል ይላል። አገልጋይ ነኝ፣ ጌታ እዚህ ስፍራ ሂድ ብሎኛል። እንዴ ምን ማለት ነው? አይ ጌታ ልኮኛል። በቃ አንተ አብዳል፣ በኢየሱስም አላበድም። አሜን ነው። በቃ ነግድ ብሎኛል፣ እዚህ ጋር ጌታ ተናግሮኛል። አንቺ አላበድኩም፣ እግዚአብሔር ቃል ሰጥቶኛል። እንዴ እውነት በይ እስኪ እውነት ዛሬ ለአንተ ይከፈትልሃል። እስኪ አሜን ነው ወይ? የኪዳን ነገር ነው። አሜን በል እስኪ። ክብር ለኢየሱስ ይሁን። አይ እግዚአብሔር እንዲህ አለ ምን ብሎሃል? ኢየሱስ አይ እግዚአብሔር እንዲህ ብሎኝ ተናግሮኛልና ዛሬ ይጀምራል። እስኪ አሜን በል እባክህ። በኢየሱስም ዛሬ የሆነ በረከት ያገኛል። የሆነ በረከት ያገኛል። እስኪ ከፍ አድርጉና አሜን በል። ሃሌሉያ። የለመንሽውን እግዚአብሔር ምን ያድርግሽ? ይስጥሽ። ከዛ መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔርም ሄደ በፊቷ ሐዘንም ከዛ በኋላ በየዓመቱ church ስትመጣ በየዓመቱ ነው ስለሚሄዱት። እሷ ታዝናለች፣ አንዷ ግን ትስቃለች። ደግሞ መጽሐፍ ታስቆጣት ነበር ይላል። የኔ ያለኝ አንቺ የለሽም። እኔ ተሳክቶልኛል፣ አንቺ አልተሳካልሽም። እኔ ቤት አግኝቻለሁ፣ አንቺ አላገኘሽም። እኔ ወልጃለሁ፣ አንቺ አልወለድሽም እያለ ታስቆጣት ነበር። ባልየው እንኳን ለማጽናናት ቢሞክር መጽናናት ለእሷ እንደውም ሲሰጥ ምንድነው ብዙ እጥፍ እያደረገ ይሰጣል። ግን ልትጽናና አልቻለችም። ወገኖቼ በምድራዊ ስጦታ በሰው ስጦታ ላትጽናኑ ትችላላችሁ። የሚያጽናና ጌታ ግን የሚያጽናና ነገር ይሰጣችኋል። የእግዚአብሔር ነገር በኢየሱስም ያጽናናል። እስኪ አሜን ነው ወይ? የእግዚአብሔር ደስታ ዘለቄታ ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። እስኪ ከፍ አድርግና አሜን በል እስኪ። አሁን በፊቷ ላይ ሐዘን አልታየም፣ ምንም ነገር አልታየም። የምታለቅሰውን እንባዋን እንዲህ አደረገችና ሄደች ይላል። ከዛስ መጽሐፍ ሲናገር እግዚአብሔርም የሐናን ማኅፀን ዘግቶት የነበረው ምን አደረገ ይላል? ከፈተ ይላል። ዛሬ የሆነ ነገር ይከፈታል። ብዙ ሰው ጠላት የሚዘግ ሴጣን የሚዘጋው ይመስሏል ብዙ ነገር። ለዚህ ነው ከሰው ጋር እኛ የምንጣላው። አይገርምም? እግዚአብሔርም የሚዘጋው አለ። ኢየሱስ ጌታ ነው። እግዚአብሔር ምን አድርጎት ነበረ? ዘግቶት ነበረ። ከዛስ እግዚአብሔርም የሐናን ማኅፀን ምን አደረገ ይላል? ከፈተ ይላል። በኢየሱስም ዛሬ የሚከፈትለት ሰው የሆነ ነገር ይከፈትላል። የሆነ ነገር ይከፈትላል። የሆነ ነገር ይከፈትላል። እስኪ ከፍ አድርግና አሜን በል። ሐና ስትሄድ ስለት ተስላ ነው የሄደችው። እግዚአብሔር ሆይ ፍናና አንድ ቀን አልተሳለች። አንዳንድ ሰው እንደዚህ ነው፣ 10 ሱቅ ስጠኝ እስኪ ጌታ ሆይ አሳየዋለሁ ይላል። ምን ታሳያለህ? ሐና አንድ ልጅ ስጠኝና መልሼ ለአንተ ምን አደርጋለሁ? እሰጣለሁ። ገንዘብ ስጠኝና ለ church እሰጣለሁ። የሆነ ነገር አድርግልኝና ሰው እረዳለሁ። ለእኔ ብቻ አይደለም። አንዳንድ ሰው የራሱ ብቻ ነው። ይመጣልሃል ነቀሳ፣ ይመጣልሃል ነቀስ፣ በደንብ ነው የሚመጣልህ። ተምች አለ፣ ኩብኩብ አለ፣ ዶጎቤ አለ፣ አንበጣ አለ። ትጨርሳታለህ። ያልጠበቅከው ነገር ነው የሚያገኘው። ኢየሱስ ጌታ ነው። በዚህ ስትል በዚህ ይከፈታል፣ በዚህ ስትል በዚህ ይከፈታል። አትደፍነውም የዚህ ዓለም ነገር። ፍናና አንድ ቀን ብትሰጠኝ ሰባቱም የራሷ ነው። ሐና ግን ብልህ ሴት ናት። ብትሰጠኝ አለች፣ እኔ ያገኘሁት ካንተ አይደለ መልሼ ለአንተ ነው የምሰጠኝ። የኔ ሀብት፣ የኔ ንብረት፣ የኔ ነገር ምን ያደርግልኛል? መልሼ ግን ለአንተ እሰጣለሁ አለች። የዛ ጊዜ እግዚአብሔር አሰባት እና ገንዘብ ቢሰጥህ ትሰጣለህ። በኢየሱስም ዛሬ ይከፈትልህ። አሜን ትሰጣለህ ወይ? አሜን ትሰጣለህ ወይ? አንዳንድ ሰው አስራቱን እዛው ይበላል። እንደገና በኩራቱን እዛው ይበላል። ያልፍልህ እንዳይመስልህ እዛው ነው የምጨርሰው። እዛው ድክ ድክ ስትል እዛው የሚሰጡ ሰዎች ግን እግዚአብሔር ያስባቸዋል። አሜን። ክብር ለኢየሱስ ይሁን። ተስላ ሄደች። ብትሰጠኝ መልሼ ለአንተ ምን አደርጋለሁ? እሰጣለሁ። ራሱ ላይ እንኳን ምላጭ ምን አይልም አያርፍም ብላ ሄደች። እግዚአብሔርም እንደተናገረው አሰባትና ይገርማል። ወንድ ልጅ ምን አደረገች ይላል? ወለደች ይላል። መልሼ ለማን ነው እሰጣለሁ? ለአንተ። ክብር ለኢየሱስ ይሁን። እስኪ ከፍ አድርጉና አሜን በሉ። እኔ አላቅም፣ የሆነ ሰው ግን የሆነ ነገር ይሰጠዋል። እስኪ ከፍ አድርግና አሜን በል። የሆነ ነገር ትልቅ ነገር እጁ የሚገባ ሰው አለ። ከፍ አድርግና አሜን በል እስኪ። አሜን ነው ወይ? ሰሞኑን የሆነ ነገር ለሲሳይ ማሳይቼዋለሁ። አንድ አገልጋይ፣ አገልጋይ ሲባል አገልግሎ ብቻ አይደለም። ክብር ለኢየሱስ ይሁን። ሰርቶ አገልጋይ ነው፣ ግን ሰርቶ ጀት የገዛ ኢትዮጵያ ውስጥ ጀት፣ አውሮፕላን ጀት የገዛ። ክብር ለኢየሱስ ይሁን። እና እንዲህ ይላል፣ እንዴት ገዛ ምናምን ሲሉት ስም አለ፣ ለሆነ ሰው guard ሆንኩ አለ። ማለት ወታደር ነው፣ guard ነበርኩ አለ። እና ለ guard የሆነ ሰው ጋር ገብቼ ሁለቱ ሲያወሩ ሰማሁ አለ። ወርቅ ያለበት ቦታ፣ ንብረት ያለበት፣ ዛሬ የሆነ ነገር ጆሮ ውስጥ ይግባል። በጣም ነው ደስ የሚለኝ። ክብር ለኢየሱስ። ሲያወሩ ሰማሁ አለ። ያ ያወሩት ወርቅና ሀብት ደግሞ ያለው እኛ ሀገር ነው አለ። ኢየሱስ ጌታ ነው። የሚያወሩት ሌላ ከተማ ነው። ሀብትና ንብረቱ ደግሞ ያለው የት ነው? ሀብቱ ያለው እኛ ሀገር ነው አለ። Guard ሆኖ ሄደ ነው የባለስልጣን ሰማዋቸው አለ። ከዛ እንደዚህ አልኳል፣ ይሄ ንብረት አንድ ቀን እጄ ይገባል፣ እኔ ደግሞ ባለሀብት እሆናለሁ፣ ታዩኛላችሁ አለ። ኢየሱስ ያድናል። አገር ቤት እንኳን ሆኜ አለ አውሮፕላን ሲያልፍ ልብስ የዛ ጊዜ ምን እንደሆነ አናውቅም። ብጥቆ ብጥቆ ልብስ አድርገን ነው የምንሄደው። የአውሮፕላን ምን እንደሆነ ልብስ ራሱ ምን እንደሆነ በቅጡ አናውቅም አለ። እንዲህ እላለሁ አለ ለጓደኞቼ፣ አንድ ቀን በዚህ አውሮፕላን እኔ እሄዳለሁ። አሜን ነው ወይ? ዛሬ የጀት ባለቤት ነው። ዛሬ የንብረት ባለቤት ነው። አላቅም። ዛሬ ልባርካ፣ የሆነ ነገር እጅ ይግባ። የሆነ ነገር እጅ ይግባ። የሆነ ነገር እጅ ይግባ። የሆነ ነገር እጅ ይግባ። ይሄ ባለሀብት የሽሮ ሜዳ ባለሀብት እንዳይመስል፣ ኢየሱስ ያድናል። ደግሞ የኢትዮጵያ ብቻ እንዳይመስል የምስራቅ አፍሪካ ባለሀብት ነው። የአረብ ሀገራት ባለሀብት ነው። ኢየሱስ ያድናል። Real estate አረብ ሀገር ውስጥ እየሰራ ይሸጣል። ፋብሪካዎች አሉት። ጀት አለው። ሺህ በሺህ የሚቆጠሩ አገልጋይ ይረዳል። ድሆችን ይረዳል። እንደውም ሲናገር እንደዚህ አለ፣ እኔ የሚያስደስተኝና የሚያረካኝ ደስ የሚለኝ አለ ስሰጥ ነው አለ። አሜን። በኢየሱስ ስም ስጦታ እጃችሁ። አንዳንድ ሰው አልኮ እንዴ ነው የሚለው ኢየሱስ ጌታ ወይ በዚህ አልኮ እንደዚህ ያደርገ ይላል። ይሄ መንፈስ የተገለበጠ ይሁን። እስኪ አሜን በል። ከፍ አድርግና አሜን በል። ለእግዚአብሔር በኢየሱስ ስም ትሰጣለህ፣ ለአምላክ ትሰጣለህ። ባለሀብት በኢየሱስ ስም ያደርግሃል። አሜን ነው ወይ? ልጇን ነገር እየተንከባከበች ነው። ሲሰጥ ንብረት ታየው ትንከባከባለህ። እውቀት ሲሰጥ ትንከባከባለህ። ጥበብ ሲሰጥ ትንከባከባለህ። ይኸውልህ ሱቅ ሲሰጥ በደንብ ነው የምትንከባከበው፣ በደንብ ነው የምትይዘው፣ በደንብ ነው የምትሰራው። ሙስና አታስገባ። የሆነ ማጭበርበር ውስጥ አትገባ። የሆነ ማታለል ውስጥ ያንተ ሱቅ የጌታ ነው። ሳሙኤል አቤት፣ አንተ የጌታ ነህ። የሕልቃናም አይደለ፣ የሐናም አይደለ፣ የሌላም አይደለ። አንተ የእግዚአብሔር ነህ። እስቲ አሜን በል። የእግዚአብሔር ነው የሚል ጮኸ አሜን ይበል። አንተ ገንዘብ የእግዚአብሔር ነህ። አንተ ሱቅ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። አሜን ነው ወይ? ስማለ ሳሙኤል የእግዚአብሔር ነህ። የፍናና ልጆችስ እናቴ ወክ እየበሉ እዛ ምንም አያመጡም እኮ። አንተ የእግዚአብሔር ነህ። አንዳንድ እንደዚህ ያለ እንደዚህ ያለ ምናምን ነው። ኢየሱስ ያድናል። አንዳንዱ ለጠንቋይ ነው የሚገብረው። ባለፈው ማሚ እንዳለችው ለጠንቋይ ነው፣ ለሟርት ነው፣ ለዓለም ነው፣ ለመጠጥ ነው። የእኛ ደግሞ ሳሙኤል ስጦታችን የእግዚአብሔር ነው። ለእግዚአብሔር የተለየ ነው። ቅልቅል የሌለበት ነው። አንተ ሳሙኤል አቤት ታድጋለህ። ካደግክ በኋላ እዚህ መሯሯጥ የለም። የት ነው የምትገባው? Church ነው የምትገባው። ልክ ሲያድግ ብድግ አድርጋ እዚህ ውስጥ አድርጋ ይዛ ወዴት መጣች? ወደ እግዚአብሔር ቤት፣ ወደ ሴሎ። በኢየሱስ ስም ያገኛችሁትን ነገር ወደ church ማምጣት ይሁን። አሜን ማምጣት ይሁን። ሲከፋ ግና አሜን በል። አሜን ማምጣት ይሁንላችሁ። ይዛ መጣች። ይዛ መጣችና ስማ አለችው፣ የቀለድክብኝ ያሾፍክብኝ ኤሊ፣ አቤት አንቺ ማነሽ? እኔማ ያቺ ሴት ነኝ የምታለቅሽው። አሁን የምታወቀው በለቅሶ ነው። አዎ እኔ የምታወቀው በጸሎት ነው። እኔ የምታወቀው በእንባ ነው። እኔ የምታወቀው በማገልገል ነው። አሁን ይገርማል፣ እግዚአብሔር አስቦኛል። ቤቴ ባዶ ይሁን እንጂ ቤቴ አንዳንድ ቤት የልጅ ጫጫታ ሲኖር ደስ ይላል። ጸጥ ሲልም ደግሞ ሰው ደስ አይለው። እሷ እንዲህ አለች፣ ቤቴ ጸጥ ይበል እንጂ፣ ቤቴ ጨው ይበል እንጂ ይሄን ልጅ የምሰጠው ለኢየሱስ ነው፣ ለኢየሱስ ነው። እስቲ ከፍ አድርግና አሜን በል እባክህ። ከፍ አድርግና አሜን በል እባክህ። የፍናና ልጅ አንዱም ልጅ church አልመጣም። አንድ ልጅ ቤተ መቅደስ አልገባም። እሷ ግን አመጣችና church አስቀመጠችው። ሰታ ሄደች፣ ባረካት ይላል። ዛሬ ባርካለሁ። አሜን በል እስቲ። እሰጠዋለሁ በል እባክህ። ድገምና እሰጣለሁ በል እስቲ። ልክ ይኸውልህ ሰጥታው አስቀምጣው ልክ ስትሄድ መጽሐፍ ቅዱስ ልክ ሲናገር እንዲህ ይላል። ልክ አስቀምጣ ሰጥታ ስትሄድ እግዚአብሔርም ይላል ሐናን አሰባት። እንደገና ምን አደረገች ይላል? ወንድ ልጅን ምን አደረገች? ወለደች። ትሰጣለህ፣ እግዚአብሔር ሌላ በር ይከፍትልሃል። አልሰማኝም። አሜን ነው ወይ? እንደውም ዛሬ ትሰጥ ይሆናል። ጩና አሜን በል። ዛሬ ትሰጥ ይሆናል። አሜን በል። አንዳንድ ሰው ሲመሰክር እኔ ስሰጥ፣ በዶላር ስሰጥ፣ በፓውንድ ስሰጥ እግዚአብሔር መልሶ ምን ያደርገኛል? ይባርከኛል። ልክ ሐና አንድ ልጇን የምትወደው ሰጥታ ስትሄድ መጽሐፍ ሲናገር እንዲህ ይላል። ልክ ቤት ስትገባ ምን አደረገች ይላል? ጸነሰች። እግዚአብሔር ማሰባት። መጽሐፍ ሲናገር ይላል መካኒቱ ሰባት ወለደች። ብዙ የወለደችው ምን አደረገች? ደከመች። ከዚህ በኋላ ደጋሚ ይደክማል፣ ያንተ ቤት እየበዛ ይሄዳል። ከዚህ በኋላ ሰላም ይደክማል። ከዚህ በኋላ ከፍ አድርግና አሜን በል። አሜን ነው ወይ? እና ይደክማል በቃ። ዘንድሮ ደጋሚ እየደከመ ይሄዳል። ቃልቻ እየደከመ ይሄዳል። አንተ ለ church ገንዘብ አምጥተህ ወንጌል እሰራለሁ ብለህ፣ በጽድቅ አገለግላለሁ፣ በጽድቅ እነግዳለሁ ብለህ እግዚአብሔር በሮችን ይከፍትልሃል። አሜን፣ ይከፍትልሃል። በኢየሱስም ይከፍትልሃል። አሁን ይኸውልህ እግዚአብሔር ቀየረው። ፍናና እየፈለገች መድከም ጀመረች። ሐናስ? ሐና ነገሩ ይኸውልህ ሰው ለማስቀናት አይደለም። አንዳንድ ሰው ልብስ ራሱ የሚገዛው ለማስቀናት፣ ጌታ ምስክሬ፣ ለማስቀናት። መኪና እገዛለሁ ምን ለማድረግ? ለማስቀናት። ኢየሱስ ጌታ ነው። የሆነ ነገር እገዛለሁ ምን ለማድረግ? ለማስቀናት። ምንም ለማስቀናት የለም። ለእግዚአብሔር ቤት በኢየሱስም ትሰጣል። ያንተ ውድ ነገር የኢየሱስ ነው። ያንተ ውድ ነገር የጌታ ነው። ሐና ቅይር አደረገች። የኔ ንብረት፣ የኔ ሀብት፣ የኔ ሁሉ ለማስቀናት አይደለም። አበሻ ስድስት ፎቅ ይሰራና ከታች ቁልቁል ነው የማይወስድ ይሄን ህዝብ ይላል። ኢየሱስ ጌታ ነው። አየዋለሁ ስለከፍትልና ያሳያል። ሐና ግን እንደዛ አለ። ፍናና ያን የምታደርግ እኔ ለእግዚአብሔር ነው፣ እኔ ለኢየሱስ ነው፣ እኔ ለጌታ ነው፣ እኔ ለአምላኬ ነው፣ እኔ ለጌታ ነው። በኢየሱስም የእናንተ ቤት እየበረታ ይሄዳል። እስቲ አሜን ነው ወይ? አሁን ፍናና መውለዳችንም ሐናስ እየወለደች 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 እዛ ጋር ያለውስ ከፍ እያለ መጽሐፍ ሲናገር የፍናና አንድም ልጅ አለ። መጽሐፍ ግን ሲናገር ስለ ሳሙኤል በእግዚአብሔር ቤት እያደገ እያደገ ሄዶ መጽሐፍ ሲናገር እንዲህ ይላል። በመጨረሻ እግዚአብሔር ነቢይ አድርጎ ሲያስነሳው ምን ይላል? የእግዚአብሔር ቃል ሲናገር ከዳን እስከ ቤርሳቤ ይላል። በኢየሱስም ዝናችሁን እግዚአብሔር ያውጣል። እስኪ ከፍ አድርግና አሜን በል። ታሪክ ሰርቶ ማለት በኢየሱስ ስም ይሆንልን። ከዳን እስከ ቤርሳቤ ይላል። እሺ፣ ሳሙኤል ዩቲዩብ ላይም አልለቀቀም፣ እንደኛ አይደለም። እሺ፣ ፌስቡክ ላይም አልለቀቀም። ምንም እወቁኝ ፖስተር ምንም አላስለጠፈም። ነብይ እንደሆነ ዓለም ሁሉ አወቀ፣ ዓለም ሁሉ ሰማ። ነብይ እንደሆነ በጌታ በኢየሱስም የእናንተ ሱቅ መታወቅ ይሆናል፣ መታወቅ ይሆናል። መታወቅ በኢየሱስም ይሆናል። ነብዩ መጽሐፍ ሲናገር የሚናገረው ቃል መሬት እንኳን ምን አይልም፣ ጠብ አይልም፣ ወዲያው የሚፈጸም ነበር ይላል። አረ የሚፈጸም ነገር ይስጣችሁ። መሬት ጠብ የማይል ነገር ይስጣችሁ። በኢየሱስም እግዚአብሔር ይሄን ያደርግላችሁ። አሜን አሜን ነው ወይ? ከፍ አድርግና አሜን በልስ። አሜን በልስ። የልመናችሁን እግዚአብሔር ይሰማል። በኢየሱስም ይባርካችኋል። አሜን ነው ወይ? የሚናገረው ነገር እንኳን መሬት ጠብ አይልም። ኢየሱስ ክርስቶስ ያድናል። ነቢይ ሆነ ይላል መጽሐፍ ሲና እግዚአብሔርም በእግዚአብሔር ቃል በሴሎ ለሳሙኤል ምን ያደርግ ነበር? ይገለጥ ነበር። በዛ ዘመን ራእይም የለ፣ ቃልም አይገለጥም፣ ሁሉ ብርቅ ነበር። ሳሙኤል ግን ራእይ ይዞ ብቅ አለ። በኢየሱስም ይሁንላችሁ። ራእይ ይዞ ብቅ አለ። የተሰወረ መግለጥ ጀመረ። የተደበቀ በኢየሱስ መግለጥ ጀመረ። እና እንደዚህ አይነት ነገር ዛሬ በእጃችሁ በኢየሱስም ይገባል። ሌላ ላይ ያልገባ እናንተ ጋር ይገባል። ሌላው ጋር ያልሆነ እናንተ ጋር በኢየሱስም ይሆናል። የለመናችሁትን በኢየሱስም ይሰጣችኋል።